እንደዚህ የምትቀጥል ከሆነ የእሷን ፋይል አወጣለሁ። በጣም በቃ ከብዙ ሰዎች ጋር ነበረች እና እገልሻለሁ። አንቺ ማን ስለሆንሽ ነው እንደዚህ አይነት ነገር የምታወሪው? ማን ስለሆንሽ ነው ጭራሽ እንደዚህ በትዳሬ ጣልቃ ትገቢያለሽ ምናምን? አያገባሽም። አንቺም የእሷ ተረኛ ትሆኛለሽ።
ሰላም ሰላም፣ እንዴት ናችሁ? ውድ የሳሚ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም ደግሞ በአዲስ ቪዲዮ ተመልሼላችሁ መጥቻለሁ። ዛሬ እንግዲህ የመጣሁት ደግሞ ከቤት ነው። ቤት ውስጥ ያው ትንሽ ነገር ላውራችሁ ምናምን ብዬ ነው። ብዙ ጊዜ ሆኖኛል ቤት ውስጥ ከሰራውና በዚህ በፍቃዱ ዙሪያ ምናምን ነው በቃ ሰሞኑን ያው አሁን ላይ የእሱን ነገር ጨርሰነዋል ብዬ አስባለሁ እንግዲህ ከፈጣሪ ጋር። በነገራችን ላይ comment ላይ እያየው ነበረ፣ ፖሊሶቹ በጣም የሆነ አላስመሰሉትም፣ የሆነ ፖሊስም አይመስሉም ነበር እና በእርግጥ ፖሊስ አይደሉም፣ ሰፈር ውስጥ አካባቢ የሚንቀሳቀሱ የህግ ሰዎች ናቸው፣ ማለት እንደ ሰፈር ጠባቂ ነገር ናቸው። እና አሁን እኛ ፖሊስ ይዘን ብንሄድ በዛ ሰዓት ሌላ ነገር ነበረ ስላቸው፣ እኛም እዛ ጋር ሰው አግተን ምናምን ያስቀመጥነው ብቻ እንዴት እንዴት እንደሆነ ከካሜራ ጀርባ በጣም ብዙ ነገር ተፈጥሯል። ይሄ ነው ብዬ የማልነግራችሁ። ሆኖም ቀረም ልጁን ወደ ህግ ቦታ ይዘውት ሄደዋል፣ ወደ ፖሊስ ጣቢያ ማለት ነው። እና እስቲ እኛም እንግዲህ የሚፈጠረውን አናውቅም፣ እኛም ተጠያቂዎች ነን። ልጁን በእርግጥ ያለ ህግ ፍቃድ ምናምን አግተን አስቀምጠነው ስለነበር ማለት እና ብቻ ያ አልፏል። አሁን ላይ ጥሩ ላይ ነን። እንግዲህ ማንም ስራዬ ቦታ የሚመጣም የለም፣ ቤቴም እስካሁን የመጣ የለም። እንግዲህ ከእግዚአብሔር ጋር እስካሁን ምንም ነገር የለም። እና ዛሬ የመጣሁበት ዋነኛ ጉዳይ በአዩ ቻናል ላይ እንግዲህ ሰሞኑን እያያችሁ ነበረ። በቡዜ መሀል እና በአዩ መሀል የተፈጠረ ችግር ነበር እና በእርግጥ አሁን ላይ prank ነው ምናምን ብለው ይፋ አድርገውታል። ያው እኔ በእርግጥ ብዙም አልደበረኝም። ብዙ ለልጅቷ አስቦ ምናምን ነገር ስለሆነ ጥሩ ሀሳብ ነው፣ ያው እንድታድግም ልጅቷ ምናምን በሚለው ማለት እና እሱ አልከፋንም፣ ችግር የለውም። ግን መሀል ላይ የሆነች ልጅ መታ ነበረ፣ ላዩ መርዝ ልታበላሽ ነው ምናምን ምናምን ብላ የሆነች ልጅ መሀል ላይ መታ ላዩ የሆነ መረጃ ቀብላት ነበር እና ያ ቪዲዮ ባዩ ቻናል ላይ ተለቀቀ። ከዛ ከተለቀቀ በኋላ ያቺ ዜድ የምትባለዋ ሴት በማግስቱ ቤቴ መጣች ምናምን ብላ እቺ እኔንም prank ሲያደርጉኝ ማለት ነው እና ደውላ እንዲህ እንዲህ መታ እያስፈራራችኝ ነው ምናምን ምናምን ብላ እንድንገናኝ ፈለገች ምናምን እና እኔ ደግሞ የፈጠነ ቪዲዮ ምናምን መቅረጽ ጀመርኩኝ እና ቪዲዮ ሰርተን ነበር ይሄ prank መሆኑ ሳይታወቅ እና ያን ቪዲዮ ራሱ ልልቀቀው አልልቀቀው እያልኩኝ ነው መሀል ላይ prank ነው ብሎ የለቀቁት ማለት እና ብቻ እኔ የሰው ልጅ ይሄን ያክል prank እስከ መደራረግ ድረስ ከባድ ነው በጣም። እና ቪዲዮን ቆይ ከዚህ እኔ እንትን ላስረዳችሁና ታዩታላችሁ ብዬ ነው። ምክንያቱም prank ነው ብለው ስለለቀቁ የሆነ ምን አስቦ ነው ምናምን እንዳትሉ ማለት ብላችሁ እንዳታስቡ ብዬ ይሄ መጀመሪያ እያወራ ያሉት እና ደውላ ጠርታኝ ምናምን ከወንድሟ ጋር ነበር ያገኘኋት እና ዜድ ቤት የመጣችና ጠዋት ላይ አስፈራራችና ምናምን ብላ እኔ ደግሞ የእውነቷን መስለኝ በቃ ላግዛት ምናምን ከጎኗ ልቆም እያሰብኩኝ ነበረ። ብቻ ብዙ ነገር ነበር ያለችኝ። ቪዲዮን ከዚህ በኋላ አስገባላችኋለሁ። ማዘርም ዜድን አግኝታት ነበር። ማዘርንም prank ተደርጋለች። በዚህ አጋጣሚ በጣም ነው ማዝነው። በዛ ላይ ደግሞ የዛን ሰዓት ላይ mother በጣም ተናዳ የሆነ የተናገረችው ነገር ነበር እና የአረብ ሀገር ሴቶች ድሮ ምናምን ምናምን ብላ ተናገረች mother እና በዛም ተቀይማችኋታል። በአረብ ሀገር ተሰዳችሁ ያላችሁ ሴት እህቶቼ ምናምን እና በዚሁ አጋጣሚ ይቅርታ ማለት ፈልጋለሁ። እሷ በዛን ሰዓት በጣም ተናዳ ስለነበር ነው። አዩም በጣም ነው የምትወዳት እና በእሷ አላ የሆነ ክፉ ምናምን ማየት አትፈልግም የእሷን እና በጣም ተናዳ በቃ እሷም ከአረብ ሀገር ነው ቅርብ ጊዜ ነው የመጣችው እና ተናዳ ነበር ያን ነገር የተናገረችው እንጂ ታውቋለች ሁሉንም። በዚህ አጋጣሚ respect አለን ለእናንተ አረብ ሀገር ብዙ ነገር ችላችሁ ስለሆነ የምትኖሩት ሴቶች እህቶቻችን እናቶቻችን እዛ ያላችሁ ማለት ነው እና እንደዛ ይሄን ያክል የመናናቅ ምናምን ነገር ሳይሆን ተናዳ ስለነበር ሰው ሲናደድ ደግሞ በአንደበቱ ብዙ ነገር ይናገራል እና ያንን በማሰብ ይቅርታ እንድታደርጉላት በዚህ አጋጣሚ እኛ ጥሩ ጥሩ ነገሮችን ነው ይዘን መምጣት የምንፈልገው። የምታበረታቱን support የምታደርጉን ደግሞ በአብዛኛው ከአረብ ሀገር ያላችሁ እህቶቻችን እናቶቻችን ናችሁ እና በአብዛኛው ነው። ሌላም ሀገሮች ልትኖሩ ትችላላችሁ እና ይቅርታ ማለትን እንፈልጋለን። እሷ እንደዚህ አስባ አልነበረም ያወራችው።
እና ከልቤ ከልቤ ዝቅ ብዬ ይቅርታ ማለት እፈልጋለሁ በዚህ አጋጣሚ። ስለዚህ ያው prank ም ስለሆነ ብዙም አትናደዱ። እኛም በራሳችን በጥሩ ጥሩ ስራዎች እንመጣለን። ቻናሌን subscribe፣ like፣ share እያደረጋችሁ አበረታቱኝ። አላዛርንም አበረታቱት። አላዛር ጓደኛዬ፣ link ኡን ከስር አስቀምጥላችኋለሁ እና ያኛውን ቪዲዮ ተከታተሉና እንግዲህ ሀሳብ አስተያየታችሁን፣ እኔም prank ስለተደረግኩኝ ማለት ግዴታ መልቀቅ ስላለብኝ ነው። ሀሳብ አስተያየታችሁን comment ላይ ጻፉልኝ። በጣም ወዳችኋለሁ። Thank you። ሰላም፣ እንዴት ናችሁ? ውድ የሳሚ YouTube channel ቤተሰቦቻችን፣ ዛሬም እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። ዛሬ ደግሞ የመጣነው እንግዲህ ትላንትና ባዩ ቻናል ላይ መጣ ውድ ጓደኛ የነበረች እህታችን ናት እና ዜድ አዩ ላይ መጥፎ ነገር እንዳሰበች እና መርዝ ልታበላት እንደሆነ ምናምን የነገረቻት ልጅ ናት። እና እንግዲህ ዛሬ ያው የተገናኘ ነው ለእኔ ደውላልኝ ምናምን የሆነ መረጃ እንዳለና እያስፈራራች እንደሆነ ዜድ ነግራኝ ነው። እንዴት ነበር የተፈጠረው ነገር?
ትናንትና ይሄን ቪዲዮ እንደተለቀቀ ካወቀች በኋላ አቤት ጎረምሶች ይዛብኝ መታ ነበረ። በጣም ታስፈራራኝ ሞክራለች። በጣም። እና አሁን ራሱ የምንቀሳቀሰው ከወንድሜ ጋር ነው። የትም ቦታ ቢሆን ከወንድሜ ጋር ነው እየሄድኩ ያለሁት። እና ከዚህ በኋላ ደግሞ እንደዚህ የምትቀጥል ከሆነ የእሷን ፋይል አወጣለሁ። እሷን የሚያጋልጣትን ነገር፣ እስከ እስር ድረስ የሚያደርሳትን ነገር አወጣለሁ እና ከዚህ በኋላ ስርዓቷ እንድትይዝልኝ እፈልጋለሁ።
እና ዛሬ ጠዋት ነበር የመጣችው?
አዎ።
ምን አለች?
ጠዋት ነው የመጣችው። በጣም በቃ ከብዙ ሰዎች ጋር ነበረች እና እገልሻለሁ፣ አንቺ ማን ስለሆንሽ ነው እንደዚህ አይነት ነገር የምታወሪው? ማን ስለሆንሽ ነው ጭራሽ እንደዚህ በትዳሬ ጣልቃ ትገቢያለሽ ምናምን? አያገባሽም፣ አንቺም የእሷ ተረኛ ትሆኛለሽ፣ ልደፋሽ እችላለሁ ምናምን ብላኛለች።
ጠዋት ላይ ነው እንደ ይሄ የተፈጠረ?
አዎ።
ልጅቷ በእርግጥ ኃይለኛ ናት ስልሽ ደፍራ ራሱ እንደዚህ አሁን አዩ ቤት መታ ቤቴን አስለቅቅሻለሁ ምናምን ቤትሽን አስለቅቅሻለሁ እያለቻት ነው። እና አንቺም ተጠንቀቂ። በፊት ጓደኛሽ ነበረች?
አዎ።
የት ነው የተገናኛችሁት? ማለት የቆየ ጓደኝነት ነው?
ከአረብ ሀገር ስትመጣ ነበር የተገናኘ ነው። ምንም ቤተሰብ አልነበራትም ማንም። እና እንደ ድንገት እኔም በስራ ምናምን አጋጣሚ እዚህ መታ ስራ ስትፈልግ ምናምን በዛ ምክንያት ተገናኘን።
Okay። ግን ያው አንቺ በፊትም እንደዚህ ነበር ጸባዩ ስታውቂያት? አሁን ላይ ዩቲዩብ ላይ ሳያት እኔ በጣም ነው የምፈራት ስልሽ በአካል እስካሁን አላገኘኋትም።
ማለት እሷ ማለት በጣም ድብቅ ሰው ናት። በጣም ከምታስበው በላይ እና ጸባዩ ይሄ ይሄ ነው ብለህ የምትናገር አይነት ጸባይ አይደለም። በጣም ከባድ ናት። በጣም።
Family ነበረ አሁን ጠዋት ስትመጣ ቤት?
አዎ፣ እሷ ነበረ።
እሱ ብቻ ነበር እና ምንም አልተባባሉ፣ አልተጣሉ?
ማለት በቃ ሁለታችሁንም እገላችኋለሁ ከዚህ በኋላ አጠገብ እንዳላይሽ በህይወቴ ጣልቃ አትግቢ ምናምን ብላ ወጣች።
በጣም ከባድ ሴት ናት የምር። እኔ ምን አይነት ፍጥረት ራሱ እንደሆነች አላውቅም እውነት። እንዴት አሁን የትዳር ትዳር አፍርሳለች እዛ ጋር የቡዜና ያዩ፣ አሁን ደግሞ የዚህችኛዋ life ውስጥ ገባች ማለት ነው። እሷን ከእንደገና ለምን ተናገርሽ? መጥፎ ነገሯን ስለተናገረች፣ አዩን ስላስጠነቀቀቻት ከእንደገና ደግሞ እሷን አሁን እያስፈራራቻት ነው። እና እኔ ምን አይነት ሰው ህይወታችን ላይ እንደገባ ራሱ አላውቅም። ብቻ ለማንኛውም ተጠንቀቂ አንቺ ከሰው ጋር ምናምን ተንቀሳቀሽ።
ግን እስከ መቼ?
አላውቅም ይሄ ነገር እስኪፈታ ወይ እሷን ለህግ ምናምን ካላቀረብናት ከባድ ነው። እና እስከዛ ተጠንቀቂ። ያው ከ brother ሽ ጋር
ምንማ ሌላ ነገር ሊፈጠር ይችላል።
በዚህ ከቀጠለ። ስለ እኔ ሴትዮዋ በስመ አብ በቃ ከባድ ሴት እዛ አሁን እኔ ድፍረቷ ራሱ መጣ እኮ እንዴት ቤቴ ልቀቁ ምናምን ነገር ከእንደገና ከ mother ጋርም እንትን ብላ ነበር። አትፍሪ። አንቺ ትክክል እኮ ነው የሰራሽው። አዩን በሰዓቱ መተሽ መናገርሽ ምናምን፣ አንቺ ባታናገሪያት ኖሮ እቺ ልጅ ወይ አዩን የሆነ ነገር ታረጋትና ከዚህ የባሰ ነገር ውስጥ እንገባ ነበረ።
ብዙ ነገር ይፈጠራል። እሷ የሆነ ነገር ብትሆን እህቴ ስለሆነች፣ በጣም የምወዳት እህቴ ስለሆነች ሌላ ነገር ሊፈጠር ይችላል።
ብቻ ያው ጠብቃት እህትህን ፍቅር።
አረ ጠብቃታለሁ፣ ችግር የለም።
ከዚህ በኋላ በህይወቴ ባትገባት ሴትዮ በጣም ደስተኛ ነኝ። በጣም ስላክ አለ አይደለ፣ በዚህ ሁኔታ ከቀጠለ ለእሷም ለሁላችንም መጥፎ ነው። በቃ ማለት
በምን ነበር ግን ጸባችሁ?
ወደ ህይወታችን
ማለት በቃ ይህን ዩቲዩብ ካየች በኋላ እንደተለቀቀ ካወቀች በኋላ ነው ይሄ ነገር የተፈጠረው።
አንቺም ግን ጥሩ ልጅ ነሽ የምር እንደዚህ ክፉ ነገር አዩ
ያው እሷ ላይ የደረሰ ነገር ብዙ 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 ፋይል አላት።
አንቺ ጋር
እሷ እኔ ጋር በጣም ብዙ ፋይል አላት።
ታሳይን ትችያለሽ።
አሁን ልታሳይ ትችያለሽ ለተመልካቾቻችን?
አልችልም፣ አልችልም ማለት እንደዚህም ብዬ ሰውን ሚስጥር አላወጣም። ግን ደግሞ በዚህ ከቀጠለች እኔም ግዴታ ይሆንብኛል። ምክንያቱም እሷ በነፃነት አትኖርም።
ግን ለማንኛውም ተጠንቀቁ። በጣም ይሄንን ራሱ ቪዲዮ አይታ ስለምትችል ተጠንቀቁ። ወይ ወደ ህግ ምናምን እስክትቀርብ ድረስ አቱ ደግሞ አንቺም ደንግጠሽ ምናምን ስለነበረ ያወራሽኝ እንትን በጣም ነበር የሚያስደነግጠው እና የፈጠነ ነው የመጣሁት። አሁን ልክ እንደደወልሽልኝ በቃ ቪዲዮ እንስራበት፣ ለምን እሷም ተጠንቅቃ እንትን እንድትል ማለት ነው። አዩ እንደ family ስለሆነች ለኛ፣ አንቺም ደግሞ አዩን ለማዳን ስትይ ነው እዚህ ነገር ውስጥ የገባሽው እና ስለዚህ አለን ከጎንሽ። ምንም አይነት ነገር ደርስብሽ ወንድምሽም አለ። አንተ ወንድም አለ ምንድን ነው አስተያየት አለ።
ለምንድን ነው የቆምኩት እዚህ? ወንድማማ አልሆን ለምን ቆማለሁ?
እሺ አይ
በተቻላት አቅም አጠገብም ወንድሜም ቤተሰቦቼም የምወዳቸው ሰዎች አጠገብ እንዳትደርስ።
እሺ አስተላልፊላት።
አዎ።
እሺ በቃ እናመሰግናለን። ለማንኛውም።